አርሰናል በዝውውሩ አሁንም አልተቻለም። ቪክተር ጂዮኮሬስ እና ክሪስቲያን ሞስኬራን 24 ሰዓት ባልሞላ ውስጥ ለማስፈረም ከክለቦቹ ጋር እየተስማማ ይገኛል። ማንቸስተር ዩናይትድ በራሳቸው በገዛ የቀድሞ ተጫዋቻቸው ክስ ቀርቦበታል። የ medical ቅሬታ ትዕዛዝ በመፈጸማቸው ምክንያት ክስ ቀርቦባቸዋል ማንቸስተር ዩናይትዶች። ከዛ በተጨማሪ የክለቦች የዓለም ዋንጫ ቼልሲ የክለቦች የዓለም ዋንጫ አሸናፊ ሆኗል። እኚህን የመሳሰሉ መረጃዎችን ለማድረስ በስቱዲዮ ዮናስ አባይነህ ቀርብ ያለው፣ አብራችሁ እንድትቆዩ subscribe፣ like እንዲሁም በ comment section ላይ ሀሳባችሁን እያጋራችሁ ከኛ ጋር እንድትቆዩ ሰፋ አድርጌ ወደ እናንተ አብራራለሁ። ቀጥታ ወደ መረጃዎቹ ያልፋለሁ። አርሰናል በዚህ ዝውውር እንግዲህ በስፋት እንደጀመረ የሚታወስ ነው። አሁን ወደ ስድስተኛ ተጫዋቻቸውን ለማስፈረም almost ተቃርቧል። እንግዲህ 24 ሰዓት ባልሞላ ውስጥ ነው ሁለት ተጫዋቾች ጋር ለመስማማት የደረሰው፣ ስምምነት የፈጸመው። እንግዲህ ኮንትራት አልተፈራረሙም፣ ግን የቪክተር ጂዮኮሬስ ውሳኔ እንግዲህ ወደ አርሰናል መሄዱ 100% ማለት በሚቻል ደረጃ ተረጋግጧል። ተጫዋቹ እንግዲህ ከአርሰናል ጋር ቀደም ብሎ ኮንትራቱን ለመፈራረም ready እንደሆነ ይታወቃል። ሆኖም ግን ከክለቡ በስፖርቲንግ ሊዝበን ጋር የነበረው ትልቅ ሰጣ ገባ ለረጅም ጊዜ ዝውውሩ እንዲዘገይ ምክንያት ሆኖ ነበር። የተጫዋቹ ሁኔታ ከአርሰናል ከማንቸስተር ዩናይትድ ጋር ለብዙ አሰልቺ፣ በጣም በዚህ ዝውውር ከተከፈተ ጀምሮ አሰልቺውና በጣም ረዥም የሚባል ሂደት የወሰደው ይሄ ዝውውር ሊጠናቀቅ ከጫፍ ደርሷል። አርሰናሎች እንግዲህ በስተመጨረሻም ስፖርቲንግ ሊዝበን የጠየቁትን ክፍያ ለመክፈል ተስማምቷል ማለት ይችላል። በመጨረሻ የ final detail ለሚቀረው አሁን በሚቀጥሉት ሰዓታት 100% የሚረጋገጥበትና ሂደት ይኖራል ተብሎ ይጠበቃል። ከተጫዋቹ ጋር ተስማምተዋል። ያለቀ ጉዳይ ነው። ክለቡም እንግዲህ ለአርሰናሎች ለስፖርቲንግ ሊዝበን 63.5 ሚሊዮን ፓውንድ ቀጥተኛ የሚከፈልና ተጨማሪ performance based የሆነ add-ons 10 ሚሊዮን እንደሚጨምር ተነግሯል። እንግዲህ ይሄ ዝውውር ለመጠናቀቅ በጣም ከጫፍ ደርሷል። የኮንትራቱን ሂደቶች የተዘጋጁ ይገኛል። ለ final seal ለማድረግ የቪክተር ጂዮኮሬስ ወኪል እንግዲህ ወደ ለንደን እንደሚገኝና ይህንን የ final የኮንትራት agreement ኡን እያዘጋጁ እንደሆነና ኮንትራቱን ለመጨረስ እየጨረሱ እንደሆነ እየተነገረ ይገኛል። አርሰናሎች አሁንም የሚያበቁ አይደለም። ከዛ በተጨማሪ እንግዲህ ይህን ዝውውር almost ለማጠናቀቅ ከጫፍ ከመድረሳቸው በተጨማሪ የክሪስቲያን ሞስኬራን ዝውውር ለመጨረስ ከቫሌንሲያ ጋር 100% በቃል ደረጃ ተስማምተዋል። በቃል ደረጃ ተጫዋቹን ለማስፈረም ተጫዋቹ ጋር ቀደም ብሎ በግል ጥቅማ ጥቅም እንደተስማማ የሚታወስ ነው። በጣም ወጣት ተጫዋች ነው። የ19 ዓመት ታዳጊ ነው። በስፔናዊ ይሄ ስፔናዊ በቫሌንሲያ ቤት በጣም ብዙ ተስፋ የተጣለበት ነው። ቫሌንሲያዎች እሱን ለመሸጥ ባይፈልጉም እንኳን ኮንትራት አቅርበውለት ነበረ። ሆኖም ተጫዋቹ እንግዲህ እዛው ቫሌንሲያ መቆየት አልፈለገም። አርሰናል ያቀረበለትን ፕሮጀክት ተቀብሎ ወዲያውኑ ወደ አርሰናል ለመሄድ ተስማምተዋል። ቫሌንሲያም 20 ሚሊዮን እንግዲህ የሚያገኝ ይሆናል። በአጠቃላይ 15 በቀጥታ የሚከፈልና 5 ሚሊዮን add-on የሚጨመር performance based ይኖረዋል ተብሎ ይጠበቃል። እንግዲህ ይህ ኮንትራት ለአርሰናል ስድስተኛ ፈራሚ አካባቢ ነው። ኖኒ ማዱዌኬንም የተመለከተ ዜና አለን። በአርሰናል በኩል አርሰናል በዚህ ዝውውር ላይ በቃ ከሁሉም ክለቦች በሚሻል ደረጃ ብንል ነው የሚሻለው። እንግሊዝ ውስጥ በጣም ፈጣን ፈጣን ዝውውሮችን እየፈጸመ በጣም ትችቶች ነበሩ። አሁን ግን በዝውውሩ ላይ በጣም ለአርሰናል ደጋፊዎች ትልቁን የሆነ መረጃ እና ዜናዎች እየተሰማ ይገኛል። ኖኒ ማዱዌኬ ዛሬ በለንደን አሁን በእኛ ስቱዲዮ በምንገኝበት ሰዓት፣ በአሁኗ ሰዓት ማለት ነው፣ የሕክምና ምርመራውን በተሳካ ሁኔታ አጠናቆ የአርሰናል ተጫዋች ለመሆን ኮንትራቱን ለመፈራረም የተዘጋጀ ይገኛል። ተጫዋቹ እንግዲህ ሙሉ በሙሉ በሚባል ደረጃ የ medical ኡን በተሳካ ሁኔታ ጨርሶ ለቼልሲ እንግዲህ ቼልሲ መልቀቁ ይታወሳል። በነገራችን ላይ ቼልሲ እንግዲህ ትላንትና በክለቦች የዓለም ዋንጫ ዋንጫ ማንሳቱን ተከትሎ እንግዲህ ተጫዋቹ ከዛ ጨዋታ በፊት ነው ወደ ለንደን መብረር የቻለው። ቼልሲ እዛ በሚጫወት ሰዓት ነው። እዛ ብዙ ጨዋታዎችን እያደረገ ነበር። አሁን የአርሰናል ተጫዋች ለመሆን ኮንትራቱን ዛሬ እየተፈራረመ ይገኛል። በአሁኑ ሰዓት አንድሬ ቤርታ በክለቡ የሚሰራቸው ነገሮች እንግዲህ ድንቅ እንቅስቃሴ እያደረገ ነው። ክለቡ በብዙ መልኩ እንዲሻሻል የተጫዋቾች ግዢዎችን ቶሎ እንዲፈጽም ትልቅ ድርድሮችን እየፈጸመ ይገኛል። አንድሬ ቤርታ ለአርሰናል ደጋፊዎች በጣም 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 እያስደሰተው ይገኛል። ብዙ በአርሰናል ደጋፊዎች የተሞገሰ የሚገኝ የ sporting director ነው። የእሱ መምጣት ተከትሎ አርሰናል ከብዙ የተጫዋች ጋር ስም ቢያያዝም ግን ውጤት የተጫዋች የማምጣት ብቃታቸው በጣም አናሳ ነው። እንግዲህ የአንድሬ ቤርታ ስራ ለአርሰናሎች ትልቅ እፎይታ ሰጥቷል። እንግዲህ አርሰናሎች የቪክተር ጆኮሬስን ዝውውር ከጨረሱ እንዲሁም የኖኒ ማዱዌኬ፣ ክሪስቲያን ሞስኬራ፣ ኖርጋርድ እንዲሁም የዙበሜንዲ፣ ማርቲን ዙቢሜንዲ የመሳሰሉ ተጫዋቾች፣ ኬፓ አሪዛባላጋ፣ እነዚህ ተጫዋች አጠቃላይ ስድስተኛ ዝውውሮችን ለማጠናቀቅ ከጫፍ ደርሷል ማለት ነው። በጥሩ ገንዘብ ነው ማለት እንችላለን። ሁሉም ጥሩ ፈራሚ የሚባሉ ናቸው። ግን ትንሽ ቅሬታ የተነሳው በኖኒ ማዱዌኬ ጉዳይ እንደነበረ የሚታወስ ነው። ሆኖም ግን አርሰናሎች አሁን በቪክተር ጆክሬስ መምጣቱን ተከትሎ squad depth እንዲኖራቸው ከመረዳት የሚል ሀሳብ እየመጣ ይገኛል። አርሰናሎች ድንቅ ጊዜን እያሳለፉ ይገኛል በዝውውሩ። እንግዲህ በሚቀጥለው ሊግ ላይ ሊጀምር እንግዲህ ግንቦት 10 ነው የሚጀምረው። ግንቦት ነሐሴ 10 አካባቢ ነው የሚጀምረው። ይህንን ተከትሎ ክለቦች ትልቅ ዝግጅት ላይ ይገኛሉ። ራሳቸውን እያጠናከሩ ይገኛል። የራሳቸውንም የቅድመ ውድድር ዝግጅት በፊት አርሰናል ሙሉ በሙሉ squad ኡን በደንብ አጠናክሮ ክለቡን ወደ ውድድር ለማምጣት እየጣሩ ይገኛሉ። ከዚህ በተጨማሪ ማንቸስተር ዩናይትድን የተመለከተ ትልቅ ዜና ይኖረናል። እንግዲህ ማንቸስተር ዩናይትድ በጣም ችግር ውስጥ መሆኑ ይታወቃል። በ financial ም ቢሆን ትንሽ እየተቸገሩ ይገኛል። ተጫዋች ከማስፈረም አንጻርም ብዙ ቅሬታ እየቀረባቸው የሚገኝ ቡድን ነው። እንግዲህ ባሳለፍነው season 15ኛ ሆኖ የጨረሰ ቡድን በዝውውሩ ላይ ደካማ እንቅስቃሴ እያሳለፉ እንደሆነ ይታወሳል። የብራያን ኤምቦሞ ጉዳይም እስካሁን ያልተፈታለት ጉዳይ ነው። በብዙ የማንቸስተር ዩናይትድ ደጋፊዎች ቅሬታ የቀረበ ጉዳይ ነው። እንግዲህ የብራያን ኤምቦሞ በሚቀጥሉት ቀናት መጨረሻ ወሬ ሊሆን ይችላል። ምናልባት በሚቀጥሉት በዚህ ሳምንት እስከ መጨረሻ አካባቢ ተጫዋቹ የማንቸስተር ዩናይትድ ንብረት መሆኑ የሚረጋገጥበት ሳምንት ሊሆን ይችላል እየተባለ ይገኛል። ከዛ በተጨማሪ ማንቸስተር ዩናይትድ ያለበት ችግር እንግዲህ የቀድሞ ተጫዋች አክሴል ቱዋንዜቤ ማንቸስተር ዩናይትድ ላይ ክስ አቅርቧል ማለት ነው። ትልቅ ክስ። ቴሌግራፍ ይዞት በወጣው መረጃ ከሆነ አክሴል ቱዋንዜቤ ማንቸስተር ዩናይትድን የሕክምና ምክር፣ የተሳሳተ የሕክምና ምክር ተመክሬያለሁ ብሎ የእግር ኳስ ሕይወቴ ላይ ትልቅ ጫናና አበላሽተውብኛል በማለት ክስ ለማቅረብ ማንቸስተር ዩናይትድ ላይ እየተዘጋጀ እንደሆነ እየተነገረ ይገኛል። ቴሌግራፍ እንግዲህ ከሰዓቱን እንዲህ አሁን ዛሬ ከሰዓት ያወጣው መረጃ በማንቸስተር ዩናይትድ ብዙ ተጫዋቾች የሚመከሩት የሕክምና ስህተቶች ተፈጥሮብኛል በማለት እየተናገረ ይገኛል። ብዙ ቅሬታ ነበር በማንቸስተር ዩናይትድ፣ ያለ አግባብ ብዙ ተጫዋቾች ይጎዳሉ፣ የሕክምና ችግሮች እንደሚፈጠሩ ብዙ ቅሬታዎች ከብዙ ወሬዎች እየሰማን ነበር ከዚህ በፊት። አሁን አክሴል ቱዋንዜቤ በማንቸስተር ዩናይትድ ያልተገባ ምክር ተመክሬ የእግር ኳስ ሕይወቴ በጣም እንዲበላሽ አድርገዋል፣ ስለዚህም መክሰስ እንደመረጠ ቴሌግራፍ እያስነበበ ይገኛል። በፊት ገጹ እንግዲህ ማንቸስተር ዩናይትድ ካሳ ለመክፈል እንዲከፍለው ነው ማለት ነው አክሴል ቱዋንዜቤ ክሱን የሚያቀርበው ማለት ነው። ያው ሰፋ ያለ ነገር ሊኖር ይችላል። በሚቀጥሉ ቀናት ማንቸስተር ዩናይትድን መልስ ሊያመጣ ይችላል። ተጫዋቹ አክሴል ቱዋንዜቤ በማንቸስተር ዩናይትድ ቤት ከልጅነቱ ጀምሮ ያደገ ተጫዋች ነው። ከአካዳሚ ውጤት የሆነ ተጫዋች ነው። ብዙ ተስፋ የተጣለበት፣ በማንቸስተር ዩናይትድ የዋና ቡድንም ለመጫወት ይረዳው ዘንድ እዛ የተወሰኑ ጨዋታዎችን ያደረገ ተጫዋች ነው። ብዙ ተስፋ የተጣለበት ነው። በብዙ ክለቦችም የሚፈለግ ተጫዋች እንደነበር የሚታወስ ነው። ሆኖም የተሳካ career የያዘ ተጫዋች አይደለም። በአሁኑ ሰዓት ብዙም እንደተጠበቀው አይደለም። ማንቸስተር ዩናይትድን ከለቀቀ በኋላም ከጉዳት ወደ ጉዳት እያለ ተጫዋቹ በጣም እየተቸገረና አቅሙን በፊት ማግኘት የነበረበትን potential ሳይጠቀም እንደቀረና ለዚህም ተጠያቂ ማንቸስተር ዩናይትድን እንዳረገ እየተነገረ ይገኛል። የእሱ ጉዳይ እንግዲህ በቀጣይ ቀናት ሰፋ ያለ መረጃ እንደሚኖር ይጠበቃል። ከዛ በተጨማሪ ደግሞ የክለቦች የዓለም ዋንጫን የተመለከተ ዜና እናውራ። የክለቦች የዓለም ዋንጫ እንግዲህ መጠናቀቁ ትላንት ታውቋል። ያው እንግዲህ የክለቦች የዓለም ዋንጫ ለአንድ ወር የቆየ ውድድር ነው። በሀገረ አሜሪካ የተደረገው 32 ክለቦችን ያሳተፈው እንዲሁም ከ26 ሀገር የተውጣጡ ክለቦችን ያሳተፈው የክለቦች የዓለም ዋንጫ በስተመጨረሻ ተጠናቋል። በቼልሲ እና በፓሪስ ሴን ጀርመን final መጨረሻ ጨዋታ ቼልሲ 3-0 ማሸነፉን የሚታወስ ነው። በዚህ ጨዋታ እንግዲህ ቼልሲዎች በሚገባ ተከላክለውም ቢሆን ሶስት ጎል፣ ሶስት ንጹህ ጎል በማግባት የፓሪስ ሴን ጀርመን ትልቁን ድክመት በመጠቀም space በማግኘት ሶስት ጎሎችን አስቆጥረው ቼልሲ እንግዲህ የዚህ ዋንጫ አሸናፊ ሆኗል። ቼልሲዎች ትላንት በጣም የፈጸሙት ገድል በጣም ባለታሪክ አድርጓቸው። ነገራችን ላይ የመጀመሪያው ክለብ ነው የቻምፒየንስ ሊግ፣ የኮንፈረንስ ሊግ እንዲሁም የኤሮፓ ሊግን በማንሳት እንዲሁም ዛሬ ትላንት ደግሞ የክለቦች የዓለም ዋንጫን በማንሳት ባለታሪክ መሆን ችሏል። ለቼልሲ በጣም ትልቅ ዜና ነው። ከዛ በተጨማሪ ጨዋታው ልክ ከመጠናቀቁ በፊት ውዝግብም ተነስቷል። እንግዲህ በዛ ጨዋታ ላይ የፓሪስ ሴን ጀርመን አሰልጣኝ የሆነው ሉዊስ ኤንሪኬ ከዡዋ ፔድሮ ጋር ትልቅ ሰጣ ገባ ውስጥ መግባቱን ተከትሎ ብዙ ተጫዋቾችም እዛ ተሳትፈዋል። እነ ዶናሩማም የመሳሰሉ የቼልሲ ተጫዋቾችም ትልቅ ውጥንቅጥ ውስጥ እንደገቡ ተመልክተናል። በጨዋታው መጠናቀቅ በኋላ ለማረጋጋት በሚመስል መልኩ የተጀመረ ክርክር እንግዲህ ትልቅ ተባብሶ ትልቅ ክርክርና ጸብ ተነስቶ ሆኖም በሚገባ ተረጋግቷል። ሁሉም ይቅርታ ተጠያይቆ በዚህ ጨዋታ መጠናቀቅ መልስ የዋንጫ ceremony አካባቢ እየተጨባበጡ ተመልክተናል። ከዛ በተጨማሪም ትንሽ በዚህ ውድድር ላይ አነጋጋሪው ነገር የዶናልድ ትራምፕ ክስተት ነበር። እንግዲህ የዋንጫ ስነስርዓቱ ceremony ው ላይ ለሁሉም ተጫዋቾች የሜዳሊያ የዋንጫ እየሸለሙ ነበር። ከዛ ዶናልድ ትራምፕ እንግዲህ የ ceremony ው ላይ አብሯቸው ከቼልሲ ጋር ለመቆየት ፈለገ። ከዛም በኋላ እንግዲህ አብሯቸው celebrate እንደሚያደርግ ነገራቸው ማለት ነው። ሳንቼዝ እና ጄምስ እንግዲህ አትወርድም እንዴ ከመድረክ በማለት ሲጠይቁት አብሬያችሁ celebrate አደርጋለሁ አለ። እነሱም ተስማምተው አብረው እንግዲህ celebrate በማድረጋቸው በጣም አነጋጋሪ ክስተት ተፈጥሯል። ዶናልድ ትራምፕ አብሮ መድረክ ላይ እንግዲህ የዋንጫውን ሲያነሱ ቻምፒዮኑ ቡድን ጋር አብሮ ደስታውን ሲገልጽ ነበር። እንግዲህ ከዛ በኋላም የፊፋ ፕሬዚዳንትም አብሮት ከመድረክ እየወረደ ነበር። ተመልሶ አብሮት ከእሱ ጋር ከቼልሲዎች ጋር ተቀላቅሎ እንግዲህ ደስታቸውን አብረው አክብረዋል ማለት ነው። ይሄ በሳምንቱ ያነጋገረ የትላንቱ ጨዋታ ክስተት ነው ማለት እንችላለን። ቼልሲዎች እንግዲህ በብዙ ጥሩ ውጤቶችን አስመዝግበዋል። የዚህ ውድድር የክለቦች የዓለም ዋንጫ ምርጡ ተጫዋች መሆን የቻለው ኮል ፓልመር ነው። ኮል ፓልመርም በትላንቱ ጨዋታ ላይ ሁለት ድንቅ ጎሎችን ማስቆጠር ችሏል። ከዛም በተጨማሪ ለዦዋ ፔድሮ አመቻችቶ ማቀበል ችሏል። በጨዋታው በጣም ድንቅ ነበር። በዚህ ውድድር በአጠቃላይ በቼልሲ ቤት በጣም ግሩም እንቅስቃሴ ሲያደርግ ነበር። በዚህ ውድድር የውድድሩ የጨዋታውም ኮከብ ተጫዋችም የውድድሩም ኮከብ ተጫዋች መሆን ችሏል። አጠቃላይ ብዙ ተጫዋቾችም በቼልሲ የአመቱ የዚህ የ team የ tournament ኡ ማለት ነው የክለቦች የዓለም ዋንጫ tournament ኡ ኮከብ ተጫዋቾች ምርጥ 11 መካተት የቻሉ ከቼልሲ አራት ተጫዋቾች አሉ። ፔድሮ ኔቶ እንዲሁም ኤንዞ ፈርናንዴስ፣ ማርክ ኩኩሬላ እና ኮል ፓልመር መካተት ችሏል። ከዛ በተጨማሪ ከዚህ የክለቦች የዓለም ዋንጫ ምርጥ 11 ይፋ ሲደረግ ከፓሪስ ሰን ጀርመን ሶስት ተጫዋች ይፋ መደረግ ችሏል። አሽራፍ ሀኪሚ እንዲሁም ማርኪኒዮስ እና ቪቲና በዚህ ምርጥ 11 ውስጥ መካተት ችሏል። ደግሞ በሌላ ያስደመመን ውጤት ደግሞ ከፊላሚኔዝ ሁለት ተጫዋቾች መግባት ችሏል። ከፊላሚኔዝ እንግዲህ የብራዚሉ ክለብ እዚህ ውድድር ላይ እየተሳተፈ ግሩም ግስጋሴ እስከ ግማሽ ፍጻሜ ቆይቷል። ከቼልሲ ጋር እስኪደርሱበት ድረስ ማለት ነው። እንግዲህ የ40 ዓመቱ የቀድሞ የቼልሲ ተከላካይ የሆነው ቲያጎ ሲልቫም በዚህ ምርጥ 11 ውስጥ መካተት ችሏል። ከእሱ ጋር አብሮ ደግሞ የዛው የሚጫወት የሀገሩ ልጅ ብራዚላዊ ጆን አሪያስን መካተት ችሏል። ጆን አሪያስ በዚህ ውድድር ላይ ድንቅ እንቅስቃሴን በማድረግ more እንደሱ chance create ያደረገ ተጫዋች አልነበረም። በውድድሩ ላይ በጣም ብዙ ግስጋሴዎችን በማድረግ ከሪያል ማድሪድም አንድ ተጫዋች መካተት ችሏል። ጆ ጋርሲያ አንድ ላይ ከሪያል ማድሪድ ብቸኛው ተጫዋች በዚህ ውድድር ላይ መካተት የቻለ ተጫዋች ነው። እንዲሁም የአልሂላሉ ግብ ጠባቂ ቦይኖ ማለት ነው ያሲን ቦይኖ በዚህ ውድድር ላይ የአመቱ ግብ ጠባቂ ዝርዝር ውስጥ ምርጥ 11 ውስጥ መካተት ችሏል። ቼልሲዎች ምርጥ ግስጋሴ አድርገው እንግዲህ የዚህን ውድድር ዋንጫ በማሳካታቸው 119 ሚሊዮን ፓውንድ አሸናፊ ሆነዋል ማለት ነው። ከዛ በተጨማሪ የቼልሲ ቤት እንግዲህ ድንቅ እንቅስቃሴ ሲያደርግ የነበረው ኤንዞ ፈርናንዴዝ ብዙ ዋንጫዎችን በማንሳቱ ትላልቅ የ international ዋንጫ ምንም final ሳይሸነፍ ባለታሪክ ሆኗል። የዓለም ዋንጫን፣ የኮፓ አሜሪካ እንዲሁም የክለቦች የዓለም ዋንጫ ከዚህ በተጨማሪም ደግሞ የኮንፈረንስ ሊግን በማንሳት ትልቅ ታሪክ መስራት ችሏል። ኤንዞ ፈርናንዴዝ እንግዲህ ከጨዋታው መጠናቀቅ በኋላ በእንባ ስንመለከተው ቆይቷል። እኚህን መረጃዎች ሳደርስላችሁ የቆየሁት ዮናስ አባይነን። ግን ከዛ በፊት የዚህ ቻናል ቤተሰብ እንድትሆኑ ፈጣን መረጃዎችና ስፖርታዊ መረጃዎች፣ ዜናዎች እንዲደርሳችሁ subscribe እንዲሁም like እያደረጋችሁ ሀሳባችሁንም በ comment እያኖራችሁ የኛ ቤተሰብ እንድትሆኑ ጠይቃለሁ። በቀጣይ እስክንገናኝ ቸር እንሰንብት።